የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ? አክሊሉ አባቱን አቶ በዛብህን ከመሰረት ጋር አስታርቁኝ ካለ በኋላ እርቅ ሲቀመጡ ደግሞ በጥፋቷ መመታቷን ካልተቀበለች ጥርግ ብላ ትሄድ አላቸው። እሳቸውም ወይኔ ወይ አንተ ውጣ ሲሉት ውጣ ካልከኝ እወጣለሁ፣ እሷ ግን ተለመንኩ ብላ ጥጋቡ አይቻልም ብሎ ተነስቶ ወጣና ሄደ። አቶ አውላቸውና አስመላሽ ዋሲሁን አክሊሉ መኝታ ቤት ስለመግባቱ ስሞታ ለመንገር ቢሄዱ የአክሊሉ እናት ልጃቸው የሄደው አጎበር ለመስቀል በመሆኑ ጥፋተኝነቱ አልታይ ብሏቸዋል። አቶ አውላቸውም የብሩክታዊትን ስም እያነሱ መጣላቸው አግባብ አለመሆኑን ነገሯቸው። መሰረት በመመታቷ በጣም ተማራ ልብሷን ይዛ ወደ ቤተሰቦቿ ለመሄድ ስትነሳ አቶ በዛብህ እንዳትሄድ ሲከላከሉ አክሊሉ ጣልቃ ገብቶ ትሂድ እያለ ሲደነፋ አባቱ አምርረው ተቆጡት። ዶዮ አስገድዶ የደፈራትን ለማንም እንዳትናገር ሙሉን አስፈራርቶ አስጠንቅቋታል። ታቦር ፖሊስ ይዞ መጥቶ የነገረችውን ለፖሊሱ እንድትነግረው ቢጠይቃት ምንም የሆንኩት ነገር የለም ብላ ቃሏን ማጠፏን ገልጸን ነበር። ክፍል 69 የብርሃን አጽናፋት ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
የውብዳር ሳትናገሪ ነው እንዴ የምትመጪው?
ሰላም በለኝ እንጂ እሱ ዋለው። ደህና ነህ? ምንድነው ደግሞ ጸጉር የተንጨባረረው?
ሌሊት ሳጠና አድሬ አሁን ገና ከመኝታ መነሳቴ ነው። ቁጭ በይ። ያው እንግዲህ መኝታዬም አልተነጠፈም።
እኔ ያነጣጥፍልሃለሁ። እውነት ግን ስታጠና አድረህ ነው?
የውብዳር የውብዳር፣ እንዲህ ያለ ቀልድ እንኳን ይቅርብሽ። እኔ እኮ ቀሪ ህይወቴን መግፋት የምፈልገው አንተ የተባልኩ አርክቴክት ሁኜ ነው። ብሩክታዊት አውቃለች ፍርኩታ እንደመጣሽ?
ኧረ አልነገርኳትም።
ለምን? ከኔ ጋር እንዳትገናኝ ትከለክልሻለች እንዴ?
መከልከል ሳይሆን አንተ የደወልክልኝ ዕለት በነጋታው ልመጣ ነበር። ስራ ትተሽ አትሄጂም ብላ ተቆጣችና።
ለዛ ነዋ 2 ቀን አሳልፈሽ የመጣሽው። እሷ ግን ምንድን ነው ችግሯ? እኔ ወንድሟ አይደለሁም እንዴ?
እሱ ባለው እንዴ ብሩክታዊት እኮ አንተን እንዳላገኝ ፈልግ አይደለም፣ ስራ ነበረን። ሰሞኑን ደግሞ አጎበር እያደልን ነበር።
ዋሲን አሁንም እየመጣ ይጠይቃችኋል?
ይጠይቃችኋል ሳይሆን እህቴን ይጠይቃታል ወይ በል እንዴ። ከኔ ጋራ ምንም ጉዳይ እንደሌለው ታውቃለህ።
በግልጽ ያወቅሽው ነገር አለ?
ምኑን ነው የማውቀው?
የብሩክታዊትና ዋሲሁንን ጓደኝነት ነው።
እህቴ የገባት አልመሰለኝም። እሱ ግን አይኑ ላይ ነው የሚታወቅበት። ና ካለችው የትም ቢሆን ይመጣል። እኔማ ካልሆነ ንገሪው ከአማራሪ አባራሪ ይሻላል ብያታለሁ።
ራስሽን ነፃ ለማውጣት ይመስላል ይህን የምታወሪው።
አረ እውነቴን ነው። ካንተ ይነጥላል።
ከእኔ እንዲነጥለሽ ካልፈለግሽ እውነቱን ቁጭ አድርጋት።
አንተ ግን አሁንም በዋሲሁን ትጠረጥረኛለህ እንዴ?
እኔ ፍርኩታ ሆኜ ቀሰም የሚፈጠረውን በምን አውቃለሁ?
ታዲያ እኔ ዋሲሁንን የምወድ ከሆነ እና የባልከኝ ቁጥር እየበረርኩ ፍርኩታ የምመጣው ለምንድን ነው? ከተማ የመምጣት ሱስ ኖሮብኝ ነው?
አረ ነገር አብርጂ፣ ስቀልድ እኮ ነው።
እኔ ላይ መቀለዱን ተወውና ስለ ራስህ ተናገር።
ምን ልናገርሽ?
ስለ ቤኪ።
እንግዲህ ጀመረሽ።
ስለ ቤኪ ምን ልንገርሽ?
አትቆጣ እንጂ።
የቤኪ ስም ሲነሳ በደስታ ይፈነድቃል ያለሽ ማን ነው? ቤኪ ኑሮዋን ለማሸነፍ ቡና ቤት የምትሰራ ሴት ናት። ኑኑሽ ቤት ስለምንሄድ እኔንም ጓደኞቼንም ትቀርበናለች። እሺ ሌላ ምን ልጨምርልሽ?
ኑሮዋን ለማሸነፍ ያልከው ታሳዝንሃለቻ?
አታሳዝነኝም። እውነቱ ግን ይሄ ነው።
የምትቀርብህ በንጹህ ጓደኝነት ብቻ ነው?
አይ በአክስት ልጅነትም ትቀርበኛለች። አልበዛም እንዴ አሁንስ? የውብዳር፣ እኔ እወድሻለሁ። እኔ ስለ አንቺ የማስብ ወደፊት አርቄ ነው። አንቺ ግን እዚህ በእግርሽ ስር የተጥመለመለ ሐሳብ እያንከባለልሽ ትርመጨመጫለሽ። ምንድን ነው ፍላጎትሽ? መጣላት፣ መለያየት? ንገሪኝ፣ ምንድን ነው?
እሺ በቃ አትቆጣ። የተሰማኝን ነው የተናገርኩት።
ሁልጊዜ ስንገናኝም ስትደውይም የሚሰማሽ ይሄ ብቻ ነው።
እውነቱን ከፈለግ ቀሰብ ሆኜ ጠዋትና ማታ የሚረብሸኝ የቤኪ ጉዳይ ነው። እንዴ ሰው እኮ ነኝ። አንተ እህትህን በሚወድ ሰው ትጠረጥረኛለህ አይደል እንዴ? ሌላ ዓላማ ስላለ ነው የምትጠረጥረኝ?
የውብዳር፣ እንደሱ ማለት አይደለም። የቤኪ ማንነት እያወቅሽ እኔን በእሷ መገመትሽ ሁሌም ስለሚያበሽቀኝ ነው። እንዴ በስንት ጊዜያችን ተገናኝተን እንድንጣላ አልፈልግም። አልናፈኩሽም?
እኔማ ናፍቀኝ ነበር የመጣሁት።
በይ አሁን ጎማ ቀይሪ። ምንድን ነው የሁሉ ቶክስ?
ጎማ መቀየር ደግሞ ምንድነው?
ወሬ ቀይሪ ማለት ነዋ።
አንተ ጋር በመጣው ቁጥር አዳዲስ ቃል ነው የምሰማው መቼም።
ሰፈሩ እኮ ተምትሜ ሰፈር ነው። ይልቅ ልብሴን ልቀይርና ወጥተን ምግብ በልተን እንመለሳለን። ነይ።
ብቻሽን ነሽ እንዴ ብሩክታዊት? የውብዳርስ የመስክ ስራ ወጥታ ነው?
የውብዳር የለችም፣ ፍርኩታ ሄዳለች።
ምን ነው በደህና?
እያወቅካት ዋሲሁን፣ እሱ ባለው በደወለ ቁጥር ስራ እየተወች እኮ ነው የምትሄደው።
ባለፈው አናግራታለሁ ብለሽኝ ነበር እኮ።
ነገርኳት፣ አትሰማም። ከ2 ቀን በፊት እንዳትሄድ ከልክያታለሁ። ጠዋት ስነሳ የለችም። ስልክ ስደውል አትመልስም።
ፍርኩታ መሄዷን እርግጠኛ ሆነሻል?
ሌላ የትም ልትሄድ አትችልም። የሆነ የደበቅከኝ ነገር አለ።
በምን አወቅሽ?
አይኖችህ ዋሲሁን፣ መዋሸት አትችልበትም።
ይሄማ የማውጣጣት ዘዴ ነው።
አይ አይደለም። ልክ ልትዋሽ ስትሞክር አይኖችህ ማረፊያ ያጣሉ፣ ድምጽ ደግሞ ባዶ ይሆናል።
ይህን ያህል ታውቂኛለሽ እንዲህ ብሩክታዊት?
ምን ነው ቅር አለ?
እድለኛ ነኝ እንጂ ያንቺን ያህል የሚረዳኝ አንድም ሰው የለም።
ምን እንደሆንክ አትነግረኝም ዋሲሁን?
ምንም አልሆንኩም አልኩሽ እኮ ብሩክታዊት።
ለምን ትደብቀኛለህ?
ምንም አይጠቅምሽም።
አይጥቀመኝ፣ መስማት ግን እፈልጋለሁ።
አክሊሉ እናቴ ጋር ሽማግሌዎች ልኮ ነበር።
ምን ልሁን ብሎ?
ለክስ ነዋ። በሌለሁበት ቤቴ ገብቶ ነበር። ትዳሬን ሊያፈርስ ይፈልጋል ይላል።
እኔ ነኝ ሰበብ የሆንኩብህ።
አንቺ ምን አጠፋሽ? በወቅቱ በምጥ የተያዘች ሴት አለች ተባልሽ፣ ሄድሽ።
አንተ አክሊሉ ቤት መግባት አልነበረብህም።
አክሊሉ እንደው እድል ቢያገኝ ሌላ ሰበብ ፈልጎ ስማችንን ማጥፋቱን አይተው። ለምኑ ነው የተጨነቅሽው አንቺ?
ስማችንን ማጥፋቱ?
እኔና አንቺ ሌላ ግንኙነት እንዳለን ነው የሚያስበው።
እንዴት?
ፍቅረኛዋ ነው ብሎ ይቀባጥራል። እኔ
ይህም ለእናትህ ተነገረ?
አዎ።
ግን ማን ናቸው ሽማግሌዎቹ ይህን ወሬ ብለው ለእናትህ የሚነግሩት?
አንዱ ያ አያ አስመላሽ ናቸው። አንዱ ደግሞ
አባዬ እንዳይሆን
ናቸው።
እንዴ! ለመሆኑ ማሰብ አቁሟል ልበል? የገዛ ልጁ ስሟ በመጥፎ በተነሳ ቁጥር ቀድሞ ፊት እየተገኘ ከሳሽ የሚሆነው ለምንድን ነው?
ቅድም ልነግርሽ ያልፈለግኩትም ለዚህ ነው።
አሁንስ ዝም ብዬ አላየው።
ምን ልትሆኝ ነው?
ሄጄ አናግረዋለሁ። እኔ እኮ ልጁ ነኝ እንጂ።
አትሄጂም።
ዋሲሁን አባቴ እኮ ነው የአክሊሉ ሽማግሌ ሆኖ እናት ዘንድ ሄደው።
እና ይሄ አዲስ ነገር ነው ላንቺ?
ባይሆንስ ዝም ማለት አለብኝ? ምንም ባጠፋ መጥቶ እኔን መናገር አለበት እንጂ።
እሺ አሁን ቁጭ በይ።
ዋሲሁን ተወኝ።
አልተውሽም። አርፈሽ ስራሽን ስሪ። አክሊል እኮ በዚህም በዚያም እያለሽ ስራሽን ትተሽ በሱ ክፋት እንድትጠመጂ እኮ ነው የሚፈልገው።
እኔ የእሱ ክፋት አይጠፋኝም። አባቴን ግን ማናገር አለብኝ።
ምንም አይጠቅምሽም።
አባትሽ እንደው ከአክሊሉ ውጪ ሰው አለ ብለው አያስቡም። እሱ ያላቸውን ብቻ ነው የሚያደርጉት። አሁን ጤና ኬላውን ዘግተሽ ትሄጃለሽ። ነገም የሆነ ነገር ይፈጠራል። ስራሽን ጥለሽ ትሄጃለሽ ማለት ነው። በየጊዜው ይህን ባደረግሽ ቁጥር የአክሊሉን እቅድ እያሳካሽ ትቀጥያለሽ።
እሺ ምን አድርጊ ትለኛለህ?
ብሩክታይት፣ አክሊሉን ማሸነፍ የምትችይው በስራሽ ነው። ካንቺ የሚጠበቀው ስራሽን መስራት ብቻ ነው።
የአባዬን ድርጊት ግን መቋቋም እያቃተኝ ነው።
እሳቸው እኮ አንቺን ወልደው ያደረሱ ትልቅ ሰው ናቸው። ዛሬ ላይ እንደ ሕፃን እጃቸውን ይዘሽ መንገድ ልትመሪያቸው አትችይም። የአክሊሉ መንገድ ወዴት እንደሚያደርስ እስካላዩ ድረስ አንቺን አይሰሙሽም።
የአክሊሉ ክፋት ቢገባውማ ኖሮ እስካሁን የደረሰበት ችግር ትምህርት የሆነው ነበር። እሱ ግን እየባሰበት ሄደ። እንዴ ምንስ ቢሆን አንድ አባት ልጅህ ከሆነ ሰው ጋር ፍቅር ጀምራለች ሲባል ሌላ ሰው ዘንድ ሄዶ ክስ ማሰማት አለበት?
እኔ ግን የተባለው ነገር ሁሉ ስሜቴን አልነካውም።
እንዴት?
ማለቴ እኔ የማውቀው ከጎንሽ ሆኜ እያገዝኩሽ መሆኑን ነው። እነሱ ይህን በፍቅር ከተረጎሙት የራሳቸው ጉዳይ፣ ምን አስጨነቀኝ እኔ።
እውነት ግን እንደዚህ ነው የምታስበው ወይስ እኔን ለማጽናናት ነው?
እውነቴን ነው። አንቺን ለማጽናናት አይደለም። አንቺ ግን በተወራው ወሬ ተከፍተሻል።
አይ መከፋት ሳይሆን ያው ሰዎች ወሬውን ሲቀባበሉት ደስ አያሰኝም።
ያውሩታ። በእኔ መታማትሽን ትጠየዋለሽ እንዴ?
ዋሲሁን ቀልድ ተው።
ቀልድ ነው እንዴ? ለካ ቁም ነገር ያወራው መስሎኝ ነበር።
በል ዝም በል።
እሺ፣ ግን ዝም ማለት የምችል አልመሰለኝም።
እንዴ በቃ እንጂ።
ብሩክታይት፣ የእውነት ዝም ማለት አቃተኝ።
እንዴ በቃ እንጂ።
እንዴት ዝም ብለህ ቤት ተቀመጥክ አክሊሉ? ነገር ከሰነበተ ቅራሪ ከኮመጠጠ ነው የሚባል።
ዝም ያልኩት መስሎሽ ነው ምጥን? እዚህ ያለውን ውልግድግድ እስካስተናብር ነው እንጂ ሄድለታለሁኝ። እንደ ዋሲሁን ያለ ወጥጤ ዝምታ አያስተምረውም።
መሰረት ቤቶቿ ዘንድ ሄደች እንዴ?
አባቴ ተቆጥቷት ቀርታለች። እኔማ ሄዳ ልኳን እንድታይ ፈልጌ ነበረ።
አረ እንኳንም አልሄደች። የብሩክታይት አንጀት ቅቤ ጠጣ እንዴ?
ብሩክታይትንማ ደህና አድርጌ ነው ያሳረርኳት።
አግኝተሃት ነበር?
ማ እኔ አክሊሉ ክብር እንዲሰማት ነው ማገኛት። ሲያምራት ይቅር አባቷን የዋሲሁን እናት ዘንድ ልኬ ነው ያንጨረጨርኳት።
አሁላቸው እሺ ብለው ሄዱ።
እምቢ ብለው ምን ሊሆኑ? አንድ ያሏቸው ለችግራቸው የምድረስ የልብ ወዳጃቸው እኔ ነኝ እኮ።
እሱስ እውነትህን ነው። አንተ አለው ባትልና ተጎናቸው ባትቆም ኖሮ ሰተት ብለው ወይኒት ቤት ገብተው የማይቀመጡ ነበር። ያልፈጠረባቸው ልብ ሰጣቸው።
ገና ብዙ የልብ ልብ ይሰጣቸዋል። ያኔ የተቀጣች ጨዋ ልጅ ያለቻቸው ይመስል ብሩክታይትን አልደረልህም ያሉኝ ከብሩክታይት ይልቅ እኔን ማሸነፍ ቀላል ሆኖላቸው ነው። እኔ አክሊሉ በተሸናፊነት የምሰናበት አለመሆኔን እስኪያረጋግጡ ድረስ እኔ ከጎናቸው ነኝ።
አክሊሉ አንተ ጥርስ የነከስክበት መቼም የት ትሄዳለህ ተወዳቸው ምን ያሮጣል ውቃቢያቸው እንዳለው ሰው ነው የሚሆን።
ይልቅ አሁን ምጥን ከነ ብሩክታይት ላይ አጎበር የተቀበሉ ሰዎችን እየዞርሽ አጎበሩን እንዲሰጡሽ አድርጊ።
ደግሞ ምን አስበህ ነው?
ብሩክታይት ልቧ እስኪጠፋ ለፍልፋ ያደለችውን አጎበር እንዴት ጥቅም ላይ እንደሚውል አሳያታለሁ። አንቺ ብቻ ሰብስበሽ አምጪልኝ። እሺ?
የውብዳር እሱ ባለውን አፍቅራ ትንሽ ታመምኩ ቢላት ልታየው ስራዋን ትታ ወደ ፍርኩታ መጥታለች። በቤኪም ጉዳይ ጥርጣሬ ገባት ይመስላል። እንዴት ትዘልቀው ይሆን? ዋሲሁንና ብሩክታዊት ፍቅረኛሞች ናቸው እየተባሉ መታማት ይዘዋል። ይህ ደግሞ ምንም እንዳይደለ ለብሩክታዊት ነግሯታል። አክሊሉ ይህን ሐሜት ሲሰማ ምን ይፈጠራል? አክሊሉ እነ ብሩክታዊት ለወባ መከላከያ ያሉትን አጎበር ምጥንን ሰብስቢ ብሏታል። ብሩክታዊት ምን አይነት እርምጃ ትወስዳለች? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሱራፌል ተካ እንደ ዋሲሁን፣ ታፈራሁ መብራቱ እንደ ምጥን፣ ዘላለም ሙላቱ እንደ ሱባለው፣ መቅደስ ወርቅነህ እንደ የውብዳር። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ ሐዲስ አለማየሁ። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።